ሰው ወሬ ገላስ እኔ አልሰማም የሰው ወሬ።
አታምጣል ነው አመት ቆለለው አለ የሀገሬ ሰው ሲተርክ ማለት ነው። እልል በይ እልል እልል አዳሚ እልል እልል እልል። አሁን ነው አሁን ነው አሁን ነው ጨዋታው የደራ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምሰጡን ከልብ እናመሰግናለን። እውነት ለመናገር ዳኒን አለማድነቅ ንፉግነት ነው። እውነት ዳኒን አለማድነቅ ንፉግነት ነው። ምክንያቱም እዚህ social media ላይ እነሱ prank ሲያደርጉ ወይም የእነሱ prank ያበደ prank ነው። እንግዲህ ከሁለት እብዶች ቤት ገብተው እንግዲህ ያበደ prank እያደረጉ ነው። በነገራችን ላይ ዳኒ ሮያል እና ጽጌ ሮያል የሚሰሩት prank በጣም ነው ደስ የሚለውና ዛሬ ደግሞ ማንን እየተነቀሰ ነው ብላችሁ እስካሁን እየተጠራጠራችሁ ነው። በነገራችን ላይ ማንን የሚነቀስ ይመስላችኋል? ያው ከዚህ በፊት ጂጄሊን ተነቅሷት ነበር አይደለም? እዚህ ላይ ፎቶን አስቀምጥላችኋለሁ ማለት ነው። ጂጄሊን ተነቅሷት ነበር። የአሁኑ ንቅሳት ደግሞ የማን ንቅሳት ነው? ጽጌ መቼም አትሉንማ። ጽጌና ዳኒ ተለያይተዋል። ምክንያቱም ሩታን አፍቅሮ መጧል እኮ ሰተት ብሎ ከአብርሽ ቤት ከወንዱ ቤት ሰተት ብሎ መጦ ምን የመሰለ ቀይ አበባ ተቀበይኝ ብሎ በር ከፍኩፎ በሩን ቆፍቁፎ ማለት ነው። ከዛ በኋላ አብርሽ መጦ ምን አባ ልትሰራ መጣ ከኛ ቤት ብሎ አንገቱን አንቅቆ ወስደው ደረጅ ላይ ወረወረው። አስባችሁታል? ዛሬ ደግሞ ይድነቅህ ብሎ ደግሞ አብርሽን፣ እኔ ግን ይመስለኛል አብርሽን ነው እየተነቀሰ እንጂ ሩታን እየተነቀሰ አይመስለኝም። እኔ ሳስበው ሳስበው አብርሽን ነው እየተነቀሰ ያለው። እንዴት ነው ሩታን የሚነቀሳት እዚህ ላይ ማለት ነው? ሩታ የአብርሽ ናትኝ የሚል ብዙ ዓለም እየተደነቀበት ዓለም እየተንጫጫበት ያለበትን ጭራሽ አበባ ይዞ መጦ አልበቃው ብሎ አሁን ደግሞ ለምን እጄ ላይ ሩታን አልነቀሳትም ብሎ ሩታን እየተነቀሳት ነው። አዎ እየተነቀሳት ነው እንዴ! እውነት እኔ ግን አንዳንዴ ሳስበው ማለት ነው የዳኒ prank የነ አብርሽና የነ ሩታ prank ያኔ የእነሱ ውሸት ስላለበት ነው እንጂ የነ ዳኒ prank በነገራችን ላይ በጣም ደስ የሚል prank ነው፣ ያስቃልም፣ መጨረሻውም ይናገራሉ። ገባችሁ? የነ አብርሽ prank ግን በ prank ኡ ውሸትን ጥፋታቸውን ሳያምኑ እንደገና ይበልጥ ሌላ ስህተቶችን ስህተት ላይ ስህተት እየጨመሩ ነው የሚሄዱ። ግን የዳኒና የሩታ አሁን ላይ እየተደረገ ያለው እና አንድ ሴት ብዙዎቻችሁ እየተጎዳችሁበት ያላችሁ፣ ብዙዎቻችሁ እየሞታችሁበት ያላችሁ፣ ብዙዎቻችሁ እየታመማችሁበት እየተጨነቃችሁበት ያላችሁ፣ ምንም ሊገባችሁ ያልቻለ የዩቱብን አመጣጥ የዩቱብ አሰራር ያላወቃችሁ የመዳም ቅመሞች እነሱ ከተናገሩ prank ኣችሁ ይበላሻል። ግን እኛም እየሰራን ነው። እኛ ግን እውነቱን እየነገርናችሁ እንሄድና እንደ አንድ YouTuber፣ እንደ አንድ ሴት መቼም ባለትዳር ሁናችሁ የተሰጣችሁ ገጸ ባህሪ ማለት የተሰጠው እንትኑ የተሰጠው ማለት ነው ስራውን የተሰጠው አንደኛ አብርሽ ማነው ስሙ ዳኒ የተሰጠው የራሱ ገጹ አንደኛ እዚህ በፊት ጥሏት የሄደን ወንድ መልሶ ሌላ ወንድ ሲያነሳበት ምን ያህል ያለው ስሜት ምን እንደሚመስል ስሜቱን እሷ ደግሞ እያስመሰለች እንዳለች እንዲገልጽ ነው። በቃ እየተረዳት ያለ ማለት ነው። እንደገና ደግሞ አብርሽ የተሰጠው ደግሞ የራሱ character ኡ ደግሞ አለ አይደለም ቀውሲ ወይም ኃይለኛ የሆነ ባል ሁኖ ነው እየከወነ ያለው እየተወነው ያለው ማለት ነው። ሩታ ደግሞ እንግዲህ ሴቶች በነገራችን ላይ በትዳር ላይ አልቃሻ አስመሳዮች አይደለን? አስመሳይ እኮ ነን እኛ ሴቶች ማለት ነው። አይደለም በድራማ አንዳንድ ድራማ የሚያሳዩ ውሽማ ባል ሲያመጡ ከውሽማቸው ጋርና ከቤቱ አባወራ ቤት ሌላ ውሽማ ሲመጣ የሚያሳየውን ገጸ ባህሪና በውሸት እንዴት አደባብሳ እንደምታልፈውና ለዛኛው ለመጀመሪያ ባሏ እያወራች እዚህ አሁን ላይ ቤቷ ላይ ላኖረው ምን ያህል ስሜት እንዳላት ለማሳወቅ ነው እየሰራችሁ ያለው ማለት ነው። የተሰጣ ገጽ ሁሉም የተሰጣቸውን ነው የራሳቸውን act ነው እየሰሩ ያሉ። ግን መሀል ላይ ግን ያልተረዳችሁ የመዳም ቅመሞች ማለት ነው። እኔ እንደተረዳሁት ሁሎችም የራሳቸው character ያላቸው የተሰጣቸውን ነው። አልቃሻ ሴትም ቁጭት ያለበት ወንድም አብርሽ ነው።
እንግዲህ ኃይለኛ ጀግና አልበገር ባይ የኔ የነበርሽን ብጥልሽም ደግሜ አነሳሻለሁ የሚል ደግሞ ዳኒ ነው። ዳኒ ከዚህ በፊት የኔ ነሽ፣ አሁን ላይም እያደረግሽው ያለ እያስመሰልሽ እንጂ ወደሽው አይደለም። ስለዚህ እኔ እወድሻለሁ ነው እየከወነው ያለው ማለት ነው። እሱ እኔ ነኝ የምወድሽ፣ እዚህ የግድግዳሽ በሙሉ የተለጣጠፈው ሁሉ ማስመሰል ነው። አበባ፣ ቀይ አበባ ራሱ ሰጦሽ አያውቅም። ሰጠኝ ቃል ነው የምትል፣ እሷ ደግሞ አይ እያስመሰልሽ ነው፣ እኔ ብቻ ነኝ የምወድሽ፣ እሱ አይወድሽም። በቃ ያለፈው አልፏል፣ ተሳስቻለሁ። አሁን ግን የኔ ነው የምትሆኝ፣ እኔ አላሳዝንሽም ወይ ነው። እሷ ደግሞ በፍጹም በፍጹም አታሳዝነኝም፣ እኔ የምወደው እሱን ነው፣ ህይወቴን አትበጥብጥ ነው በቃ አሁን ክርክሩ ያለው ማለት ነው። እኔ እንደተረዳሁት እኔ እናንተ የመዳም ቅመሞች እኮ እኔ እኮ ጀግና ነኝ፣ ግን መሀል ሆነም ቀረም ህይወትን ያበላሻል። አዎ ያበላሻል። ብዙ ሴቶች ወይም ወንዶች የጣሉባቸውን ሲያነሱባቸው እንደማይወዱ ሁሉ ሴቶች ደግሞ ማስመሰልም አለ። ብዙ ሴቶች አሁን ሩታ በመጣችበት በአብርሽ ሰዓት ፍቅር ጋር በነበረበት የፍቅር ግንኙነት እሷም ታወራው ነበረ። እንደዚህ ሌባ ሴቶች አሉ ማለት አስመሳይ ሴቶች ማለት ነው። ይህንንም እንደ አንድ የመዳም ቅመም ተማሩበት። ማለቃቀስ መሞት ምናምን ሳይሆን ይሄ ትምህርት ነው፣ normal ትምህርት ነው፣ ያስተምራችኋል። ያላገባችሁ፣ በተለይ ያላገባችሁ፣ ሌላው ደግሞ አግብታችሁ በትዳራችሁ ላይ ጨቅጨቃ ማለት በፊት ከባላችሁ በፊት ህይወት ካላችሁ ዋሽታችሁ እንዳትገቡ፣ እውነቱን ተናግራችሁ ለሁለተኛ ህይወታችሁ መቀጠል እንዳለባችሁ፣ ያለፈ እንዳለፈ ሆኖ ሀቁን ተናግሮ ግን ጓደኛ የለንም ብላችሁ ጓደኛችሁ እንዳጋጣሚ ምናልባት በችግር ምክንያት ሊሆን ይችላል ከሀገር የጠፋው፣ አንቺን ሊርቅሽ የቻለው፣ ግን ችግሩ ተስተካክሎለት ኑሮ ተስተካክሎለት ምናልባት አንድ ቀን ስለሚመጣ ሌላ ህይወት መስርቻለሁኝ አንተን አልፈልግም የሚባለውን ትታችሁ ሀቁን ሁለተኛ ታሪክ ወይም ሁለተኛ ህይወት ስትመሰርቱ እንዳጋጣሚ የሚመጣው የመጀመሪያ ጓደኛችሁ ስለሚመጣ አሁን ላይ ላለው እፊትሽ ላለው ሁለተኛ ለመጣው ፍቅረኛሽ እውነቱን ነው። ስትገናኙ ከወንድ ጋር ስታፈቅሩ ስትፈቃቀሩ ህይወትም ልትመሰርቱ ቤተሰብ ሽምግልና ሲላከው ያለፈ ታሪክሽ ይሄ ይሄ ታሪኬ አልፏል፣ ስለዚህ ምናልባት ከመጣ ቅር እንዳይልህ እኔ በዚህ ታሪክ አሳልፌያለሁ ብላችሁ እንድትማሩበት እያስተላለፉ ነው መልእክቱ። የተረዳችሁ ካለ፣ ያልተረዳችሁ ካለ ደግሞ I don't care፣ ምንም ማድረግ አንችልም። ያኔ እኔ እንዳንድ ስናገር ካልተረዳችሁ እኔ ጭንቅላታችሁ ላይ ቤት አልሰራም። ስለዚህ እኔ እንደተረዳሁት እንደ አንድ YouTuber ትመለሳለች፣ ይታረቃሉ። Normal እንደ ማንኛውም prank እና እንደ ማንኛውም ድራማ በተሰጣቸው ገጸ ባህሪ ነው የሚሰሩት። ግን ምንድነው የሚያናድደው? በተለያዩ YouTuber ኦች መፖሰቱ ነው። ያኔ አንድ YouTube ከፍተው ይህንን actor እየሰሩ ቢያደርጉት ተከታታይ ድራማ አድርገው ህዝቡም ይጠቀምበታል። ግን በዚህኛው ቤት ይፖሰታል፣ ደግሞ በዛኛው ቤት ግን እዚህ ላይ ደግሞ ሶስቱም YouTuber ኦች አራተኛም YouTuber ኦች እየተሰደቡ ነው ያሉት። ምንም ሰው የተረዳቸው የለም። ግን እኛ YouTuber ኦች ተረድተናቸዋል። ስሩ ግን ብዙ የሚወዷችሁ እንዳሉ ደግሞ እንዳይጠሏችሁ ለማለት ነው። ደግሞ ድጋሜ የተረዳሁትን ሀሳብ የተናገርኩ። መነቀስ ደግሞ ጥሩ ነው። በደንብ ተነቀሳት አይደለም ግንባርህ ላይም ደግመህ ተነቀስልን ለማለት ነው። እስቲ ሀሳብ አስተያየት አስቀምጡልኝ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።